ሰላም የጽዮን ገብረ ማርያም ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁልኝ? ዛሬ ከተለያዩ ፕሮግራሞቼ በጣም የተለየ ፕሮግራም ነው ይዤላችሁ የመጣሁት። በድንገት የታሰበ ፕሮግራም ነው። በድንገት ያሰብኩት ነው። መጀመሪያ ቃል በገባሁት መሰረት የተዋናይ ንብረት ገላና የአርቲስት አለም ፀሐይ እጅጉን ታሪክ አስመልክቶ፣ የፍርድ ቤት ታሪክ አስመልክቶ ዝግጅት ይዤላችሁ ቀርባለሁ ብዬ ቃል ገብቼ ነበር። ግን በሱ ፋንታ ይህንን ለማስቀደም የቻልኩበት ምክንያት ከጓደኞቼ ጋራ ስንወያይ ወይም ስንነጋገር፣ ያው በየዕለቱ የምንነጋገራቸው ርዕሰ ጉዳዮች ይኖራሉ። ከዛ ውስጥ እንዴ ለምንድን ነው ይህንን ነገር ወደ አድማጮች፣ ወደ ተመልካቾች በማቅረብ ሀሳብ እንዲሰጡበት፣ እንዲያስቡበት የማላደርገው የሚል አዲስ ሀሳብ ስለመጣብኝ ይህንን ዝግጅት ላስደምጣችሁ ተዘጋጅቻለሁ። የዝግጅቴ ርዕሰ ጉዳይ ከህወሓት ቡድን፣ ከጥቂቶቹ ከዘራፊዎቹ ቡድን ምን እንማራለን የሚል ነው ርዕሱ። ምክንያቱም ምሳ እየበላን ስንነጋገር በደንብ አውርተንበት ስለነበረ ነው። እና ምንድን ነው ይሄን ልል ያነሳሳኝ፣ አብዛኞቻችን እንደምናውቀው በኢትዮጵያ ታሪክ ውስጥ ሁሉም በየዘመናቱ የየራሱ በጎ ነገር እንደሰራ እንዳለ ሆኖ የሰራቸው የተለያዩ ጥፋቶች አሉ፣ በማወቅም ባለማወቅም። እነዛ ጥፋቶች እያንዳንዳቸው ተመዘው ያስከተሉት ተጽዕኖ አለ፣ ያሳረፉት በሀገራችን ላይ ያሳረፉት ተጽዕኖ አለ። ሀገራችን ለረጅም ዓመታት በረሃብ የምትታወቅ ሀገር እንደነበረች ሁላችንም እናውቃለን። ምናልባት ያለፉት ዘመናት፣ እነዛ ዘመናት፣ ሀገራችን ያለፈችባቸው ዘመናት የነበረው የቴክኖሎጂ ጉዳይ፣ የእድገት ጉዳይ፣ ሌሎችም የተፈጥሮ ሁኔታ፣ የንቃተ ህሊና ሁኔታ ዝቅተኛ መሆን ሊሆን ይችላል መነሻው። እኔ እንግዲህ አሁን እንደ ፖለቲካ ተንታኝ አይደለሁም፣ እንደ ሌላ እንደ ተፈላሳፊም አይደለሁም። እንደ አንድ ዜጋ፣ እንደ አንድ normal ብቸኛ ዜጋ የራሴን ሀሳብ ነው የምሰጠው። ማንኛውም ሰው የራሱን አበርክቶ ማበርከት አለበት ብዬ ስለማመን ነው። በሀገሩ ጉዳይ ላይ ማንም ሰው ሀሳብ በመስጠትም ሊሆን ይችላል፣ በቻለው አቅም አበርክቶ ማድረግ አለበት ብዬ ስለማመን፣ እኔም እንደ አንድ የሚዲያም ባለሙያ ይሁን የኮሚኒኬሽን ባለሙያ፣ እንደ ማንኛውም ዜጋም የራሴን አበርክቶ እንዴት ነው ማበረክተው በምችለው ነው በሚል ነው። እና ምንድነው ወደ ተነሳሁበት ነገር ስመለስ፣ እነዚህ የተለያዩ መንግስታት ሀገራችንን ሲገዙ ሲያስተዳድሩ አልፈዋል፣ ኖሮ አልፈዋል። እና ካሳረፏቸው አሻራዎች፣ መጥፎም ሆነ ጥሩ አሻራዎች መካከል ብዙዎቹ የሚታወቁ ናቸው። እና አሁን ከጊዜው ጋር እየተራመድን ስንመጣ በሀገራችን ታሪክ እኔ ከሰማኋቸው ታሪኮች የተለየ ከህዝቡ የአኗኗር፣ የባህል፣ የሞራል፣ የሌሎችም ነገር መነሻ አንጻር ሳየው በጣም የሚያስጠሉ፣ የሚያስከፉ፣ የሚያሳዝኑ ድርጊቶች የተከናወኑባቸው አመታት ቢኖሩ እነዚህ ያሳለፍናቸው 20ዎቹ ቤት የነበሩ ታሪኮች ናቸው ብዬ ነው በግሌ እኔ የምደመድመው። ምክንያቱም እናት አባቶቻችን የነገሩን ነገር አለ፣ አያቶቻችን የሚነግሩን ነገር ነበር። እኔ እንኳን አያቶቼ ላይ ቅድመ አያቶቼ ላይ ደርሻለሁ፣ አውቃቸዋለሁ። እነሱ የሚነግሩን ታሪክ ነበር፣ ያዩትን የሰሙትን። በተለይም ይችን ሀገር ሀገር ለማድረግ ምን ያህል ዋጋ እንደከፈሉ በደንብ አድርገው በልጅነት አይምሮዬ በደንብ ሰምቼ ነው ያደግኩት እና ከአያቶቼም ከቅድመ አያቶቼም በኋላ ያሉት አባትና እናቴ በራሱ በአቅማቸው ባላቸው አቅም ለዚች ሀገር ያበረከቱት ብዙ አስተዋጽኦ አለ። በሚችሉት በእውቀታቸው። አንድ ነገር ላውራላችሁ። እናትና አባቴ የተማሩ ስለነበሩ ብዙ ነገር ያው ያውቃሉ፣ ብዙ ነገር ሰርተዋል። ብዙ መልካም መልካም ነገር ማለት ነው። ለሀገራቸው ይጠቅማል ብለው ያሰቡት እና ሲነግሩኝ በቀበሌ በነበሩበት አገር ቀበሌ ውስጥ በኮሚቴነት ተመራጭ ነበሩና ግብር ያለደረሰ እንግዲህ ዘመኑን አስቡት፣ የቆየ ጊዜ ነው። እንግዲህ በደርግ ጊዜ 300,000 ብር ሰብስበው አንድ ብር እንኳን ከላዩ ላይ ሳያነሱለት ለመንግስት አስገብተዋል። ተመልከቱ፣ 300,000 ብር በዛ ሰዓት በጣም ብዙ ነገር ሊያደርግ የሚችል ገንዘብ ነው። ይሄ እንግዲህ ያላቸውን ታማኝነት ነው። ያንን ታማኝነት ከየት አመጡት ብለን ስንል የነበረው የማህበረሰቡ የነበሩት መንግስታትም ቢሆን የነበራቸው ህጋቸው ሊሆን ይችላል፣ ኖርማቸው ሊሆን ይችላል። የማህበረሰቡ የዛን ጊዜ የነበረው አስተሳሰብ የቀረጸው ነገር ነው ይህንን ታማኝነት የወለደው ብዬ ነው እማምነው። እስከሚሞቱ ድረስ ለሀገር ታማኝ መሆን እንዳለብን እየነገሩ ነው ያለፉት የኔ እናትና አባት እንኳን ማለት ነው። ሌሎቹም እንደዚሁ ነው። ሌሎቹም ያልተጠቀሱ ብዙ ሰዎች፣ ብዙ ጀግኖች፣ ብዙ ሰዎች አሉ። በዚች ሀገር ላይ ጀግና ማለት ጦር የሰበቀ ብቻ አይደለም። ብዙ ጀግኖች ነበሩ። ብዙ የትምህርት ጀግኖች፣ የግብርና ጀግኖች፣ የማህበረሰብ የአካባቢ ጀግኖች፣ በጣም ብዙ በጀግንነት የሚወሱ ሰዎች ስለነበሩ ማለት ነው። ስለዚህ እኔ ይህን እንደዚህ አይነቱን ነገር እየሰማው በልጅነት አይምሮ አድጌ አሁን ደግሞ ወጣትነቴንም ጉልምስናዬንም ባየሁበት አመታት እንግዳ ነገር ነው ማለት አገራችን ላይ ስመለከት የነበረው እንግዳ ነገር ነው። በተለይ አንደኛ ዘረኝነት፣ ሁለተኛ ሌብነት። ይህ በተለይ ሌብነት በቃ ኖርም እስከሚመስል ድረስ ትክክል ነው ብሎ ትውልዱ እንዲቀበለው እስከ ማሳመን ደረጃ እኮ የደረሰ ሌብነት ነው በእኛ ሀገር ላይ የታየው። በጣም ብዙ አከማችተዋል። እነዚህ ሰዎች ብዙ አከማችተዋል። ግን ብዙ ያከማቸ ይበላል እንዴ?
ስልጣን መንበር ላይ ሲቀመጥ ምንድን ነው እየሰራ ያለው? ሁሉም ራሱን መጠየቅ አለበት። በትክክል ህዝብን አገለግላለሁ ነው ወይስ አሁንም ዛሬ የዛን የምስኪን ህዝብ መቀነት እየፈታ ወደ ኪሱ ይወስዳል? ሁላችሁም እራሳችሁን ስለምታውቁት specially በተለይ በስልጣን ላይ ያላችሁ ሰዎች ራሳችሁን መፈተሽ ያስፈልጋችኋል። ምክንያቱም ማንም እንደዚህ ብሎ ላይነግራችሁ ይችላል። ሁሉም ግን ይነጋገራል። እያንዳንዱ በውሎ፣ በጀማው፣ ቡና ሲጠጣ፣ ምሳ ሲበላ፣ እራት ሲበላ ይነጋገራል። እንዴት እያስተዳደሩኝ ነው? ፍትህ እያገኘሁ ነው ወይ? በአግባቡ እየተዳኘሁ ነው ወይ? በዜግነቴ ማግኘት የሚገባኝን ነገር እያገኘሁ ነው ወይ? Even እኮ የመኖር ጥያቄ እኮ ላይ ያለ ህዝብ በጣም ብዙ ነው አይደለ? እንዲያውም እኮ እናውቃለን። በየቀኑ በሚዲያ የምንሰማው ታሪክ መኖርን ጥያቄ ውስጥ የሚከት ታሪክ ነው። ይሄ አሁንም ገና እየተወለደ ያለ ግፍና በደል ነው ማለት ነው። አንድ ሰው የመኖር መብት ከሌለው፣ ማንም ሰው እስከተወለደ ድረስ በየትኛውም ቦታ የመኖር መብት አለው። ሰብአዊ መብት ማለት ነው። የመኖር በቃ። ግን የመኖር መብት አለ ወይ ብሎ ሲጠየቅ ጥያቄ ምልክት ውስጥ ነው። በየቀኑ ኢትዮጵያ በየቀኑ አንዳንድ ሰው ቢያንስ የሚሞትባት፣ የሚገደልባት ሀገር ሆናለች። ግን የሚመሩ መሪዎች አሉ። መንግስታት በየእርከኑ የተቀመጡ በስልጣን እርከን ላይ ያሉ ሰዎች እኮ ዛሬም አሉ። ግን ይሄ ሆኖ መውጣትና መግባት ጥያቄ ውስጥ እየሆነ ነው ማለት ነው። ይሄ አንዱ ግፍ ነው። ሁለተኛው በትክክል ቅሬታዎቻችን እየተፈቱልን ነው ወይ? የህዝቡ ጥያቄ ነው። እንባው የሚታበስለት ማን ነው? ዛሬ ማን ነው ንብረቱን ያልተነጠቀ? በሰው ልጅ ህይወት ውስጥ ሶስት መሰረታዊ ጉዳዮች አሉ። ለመኖር መኖር፣ መመገብ፣ መልበስ፣ መጠለያ። እነዚህ ሁሉ ተሟልተዋል በእኛ ሀገር ላይ? እንዲሟሉስ ይደረጋል? አይደረግም። እየተደረገ አይደለም። ይህን ስለምናየው ነው። ዛሬ ልክ ድሮ ሲሾም ያልበላ ሲሻር ይቆጫል የሚለው ተረት ተግባራዊ እየሆነ ነው። ዛሬ ላይ ዛሬ ዓለም globalization ምናምን ተብሎ አንድ በሆነችበት ዘመን፣ በቴክኖሎጂ በረቀቀችበት ዘመን የኋልዮሽ እየታሰበ ያለበት ሁኔታ እኮ እያየን ነው በሀገራችን። ታዲያ እንዴት ነው የምንማረው? እንዴት ነው የዛኛው ውድቀት እኛን ሊያስተምረን የሚችለው? ዛሬም የሌብነት እጃችንን በየገንዘብ ቋቱ ምንከት ከሆነ፣ ዛሬም ሀገራችን ያላትን ብቸኛ ሀብት የመሬት ሀብቷን በከንቱ የምንመዘብር ከሆነ፣ ዛሬም መንግስት ያወጣውን ደንብና መመሪያ በአግባቡ እማናስተገብር ከሆነ፣ ዛሬም ህዝብ እያስለቀስን ከሆነ ምንድን ነው ከነሱ የምንማረው? ወደፊት ይሄ ህዝብ እንዴት ነው እኛን እንዴት ነው ተቀብሎን መሀሉ ሊያኖረን የሚችለው? የትስ ሄደን ነው ይህንን የዘረፍነውን ነገር የምንመገበው፣ የምንበላው፣ የምንኖርበት መቼ ነው? የት ሄደን ነው? የትኛው ዓለም ላይ የት እናመልጣለን? ከምድር ውጪ መኖሪያ አለ እንዴ? ሌላ ይሄ ምድር ላይ የሚፈራውን ሀብት ይዞ ሄዶ የሚኖር ሰው አለ እንዴ? የለም። የምንኖረው ምድር ላይ ነው። ወይ ሀገራችን ላይ ነው፣ ወይ ደግሞ ሌሎች ኢትዮጵያውያን የሚኖሩበት ውጭ ሀገራት ላይ ነው።
ስለዚህ ዞር ብሎ ማሰብ ያስፈልጋል። ምንም አትጠራጠሩ። ምንም ይሄ እያንዳንዷ ከእያንዳንዷ ህዝብ እያስለቀሳችሁ የምትቀሟት ሳንቲም ተጠራቅማ ደም ነው የምትሆንባችሁ። ደም ደም ታለቅሳላችሁ። እሾክ ነው መሬቱ፣ እሾክ ነው የሚሆንባችሁ። የሚመች ጫማ አድርጋችሁ አይመቻችሁ። መሬቱ እሾህ ሆኖ ይወጋችኋል። እኔ እውነቴን ነው የምነግራችሁ። ልጆቻችሁ መባረክ አይችሉም በፍጹም አይባረክም። የሌብነት ገንዘብ አይባረክም። ወይ ይዞን ይጠፋል። ብሩም ብቻ አይደለም የሚጠፋው፣ እኛንም ይዞን የሚጠፋው። ዛሬ በጠራራ ፀሐይ በአደባባይ ሰዎች profession ኣቸውን ይቀማሉ። ያለምንም መመሪያ ህግ ምናምን አይሰራም፣ ተጥሶ ማለት ነው። የነዛ ሰዎች እንባ ይፈሳል። ስንቱ በየጓዳው ያለቅሳል። ግማሹ ሙያውን ተቀምቶ፣ ግማሹ መሬቱን ተቀምቶ፣ ግማሹ ፍርድ ተዛብቶበት፣ ግማሹ ገንዘቡን ተቀምቶ በመማለጃ ሰበብ ይህ ሁሉ ግፍ አለ ዛሬም ኢትዮጵያ ምድር ላይ። ወደ ሌላው ጣታችንን መቀሰር ብቻ አይደለም፣ ወደ እኛ የሚቀሰሩትን ጣቶቻችንን ማየት ተገቢ ስለሆነ ብዬ ነው ይህን ነገር የምናገረው። ምክንያቱም ሀሜት ለማን ይጠቅም? ሀሜት አየር ላይ የሚቀር፣ ሀቅ ሐቁን ተናግሮ ግን ለዛ ሰው ስህተቱን መንገር ደግሞ ከአንድ ዜጋ የሚጠበቅ ነው። No ተሳስተሃል፣ በዚህ መንገድ ስትሄድ አያዋጣም፣ ተመለስ፣ በመንገድ ሂድ ብሎ መናገር ከሁላችንም ይጠበቃል። እና በጥቂቱ ከተነጋገርን በጣም ሰፊ ነገር ነው የምንወያየው በየቀኑ፣ እንዲህ ቢሆን እንዲህ ቢሆን እንዲህ ሆነ እየተባባልን ማለት ነው። ግን ከዚህ ውስጥ ደግሞ እያንዳንዱ ዜጋ የራሱን አበርክቶ በተቻለው አቅም ማበርከት መቻል አለበት። አሁን መቼም ጦር ይዘን ድንጋይ ይዘን አይደለም የምንዋጋው። ሌብነትን መዋጋት አለብን ስንል ድንጋይ እየወረወርን ምናምን አይደለም። በመንገር በማጋለጥ መዋጋት መቻል አለብን። እናንተም ወንበር በትር የጨበጣችሁ ሰዎች እግዚአብሔር ነው ስልጣን የሚሰጠው ለእያንዳንዱ ከታች ከቀበሌ ጀምሮ እስከ ላይ ድረስ እግዚአብሔር ነው ስልጣን የሚሰጠው። ይህን እኔ በግሌ አምናለሁ። የሚያምኑ ሰው የሌላውም እምነት ሊሆንም ላይሆንም ይችላል። ግን እኔ በግሌ አምናለሁ። ስልጣንን የሚሰጠው እግዚአብሔር ነው። እግዚአብሔር ደግሞ ወንበር ከሳበ በቃ መመለስ የለም። በቃ በፈትል ታስረ ወደ ምድር ነው፣ አለቀ። ስለዚህ ከዛኛው ካሳለፍናቸው ከ20ዎቹ ዓመታት የስልጣን ሰዎች ተማሩ። ከነሱ ውድቀት የዛሬዎቹ የስልጣን ሰዎች ተማሩ ነው የምላችሁ። ዛሬ መሪውን የሚከተል ህዝብ እየጠፋ ነው። ህዝቡ መሪውን የማይከተለው በእናንተ የተነሳ ነው። እኔ እናንተ ስል ግን ሁላችሁንም አይደለም። በተወሰኑ ሰዎች ምክንያት ሁሉም ሰው አይጨፈጨፍም። የሰራውን thank you እናመሰግናለን ማለት ያስፈልጋል። ግን ህዝብ መሪውን እንዳይከተል፣ እንዳይሰማ፣ ህዝብና መንግስት እንዳይገናኝ መንገዱን የምታቆራርጡ፣ ለግል ጥቅማችሁ ሲረጋጋ ጥቅማችሁ የሚነካ ሰዎች አላችሁ። አገር ስትረጋጋ ጸጥ ሲል ሰላም ሲሆን የእናንተ ጥቅም የሚነካባችሁ ሰዎች አላችሁ። ለዛ ነው በየዕለቱ ሰው የሚሞተው፣ በየዕለቱ እንዲህ ቦታ እከሌ ታረደ፣ እንዲህ ቦታ እከሌ ተጨፈጨፈ፣ እንዲህ ቦታ እንደዚህ ሆነ የምንሰማው ለዛ ነው። ከተረጋጋ ችግር ነው። እንዴት ግርግር ለሌባ ይመቻል እኮ ይባላል። ስለዚህ ሁል ጊዜ እቺ ኢትዮጵያ የምትባል ሀገር እንዳትረጋጋ፣ ህዝቧ ሰላም እንዳይሆን የሚያስተዳድር መንግስት ማን ነው ተብሎ ቢጠየቅ ማን እንደሆነ የማያውቅ ህዝብ ኢትዮጵያ ውስጥ እንዳለ ታውቃላችሁ? ሂዱና እስቲ ገጠር ውስጥ ግቡ፣ ሪሞት የሚባሉ አካባቢዎች ላይ ግቡና ማን ነው መሪያችሁ ብላችሁ ጠይቁ። አያውቁም። ማን እንደሚመራቸው ራሱ የማያውቁ ሰዎች አሉ። ኑሯቸውን ብቻ የሚኖሩ ማለት ነው። በራሳቸው፣ በአካባቢያቸው፣ በጎሳቸው፣ በምናምን እየተዳኙ የሚኖሩ ሰዎች እስካሁን ድረስ ኢትዮጵያ ውስጥ አሉ። ኢትዮጵያ ውስጥ ትግራይ ላይ ጦርነት ነበረ፣ እንደዚህ ነበረ የሚለውን ነገር ያልሰሙ ያለሙ ሰዎች አሉ፣ ምንም የማያውቁ። በነገራችን ላይ አሁን እየሞቱ ያሉ ሰዎች እኮ እንዲህ አይነት ሰዎች ናቸው። ምንም የማያውቁ፣ ምንም ምንም ውስጥ የሌሉበት ማለት ነው። በፖለቲካ እጃቸው የሌለ፣ በሌላ በስርቆት እጃቸው የሌለ፣ የራሳቸውን የዕለት ተዕለት ህይወታቸውን እየመሩ የሚኖሩ ሰዎች ናቸው እየሞቱ ያሉት። ተሳታፊዎቹ እኮ ምንም አይደለም እየሆኑ አይደለም ያለው። ስለዚህ እባካችሁ እባካችሁ በትር የጨበጣችሁ ሰዎች፣ እኔ እንደ አንድ ትንሽዬ ዜጋ ልንገራችሁ፣ እባካችሁ ተዉ። የዘረፋችሁትንም አትበሉትም፣ ያፈሰሳችሁት ደም ላይም አርፋችሁ አትቀመጡም። ሕሊና የሚባል ነገር አለ፣ የሚቆጠቁጥ ማያስቀምጥ፣ አንተ ክፉ፣ አንተ ደም አፍሳሽ፣ አንተ እንደዚህ ያለ የሚጎተጉት ሕሊና የሚባል ነገር እያንዳንዳችን ተፈጥሮልናል። ምክንያቱም እኛ ሰዎች ነን። ከሌሎች ፍጥረታት በሙሉ ተለይተን ልዩ ሆነን የተፈጠርን፣ በእግዚአብሔር አምሳል የተፈጠርን ሰዎች ነን። ስለዚህ ሕሊና የሚባለው ዳኛ አለ። እኛ ገጻችን ሲታይና ውስጣችን የተለያየ ነው። ማንም ሰው በገጻችን አይቶ ሕሊናችን ምን እንደሚለን የሚያውቅ ሰው የለም። ስለዚህ እባካችሁ ከሰው ደም ምንም የሚገኝ ጥቅም ትርፍ የለም። የድሃን ኪስ በርብሮ ገልብጦ ከመዝረፍ የሚገኝ ጥቅም የለም። ስለዚህ ሁላችንም በስልጣን ላይ ያለን ሰዎች፣ ያላችሁ ሰዎች ወደ ራሳችሁ ተመልከቱ። ለሀገራችሁ ደግሞ ጥሩ የምትሰሩ፣ ህዝባችሁን በጥሩ ሁኔታ የምታገለግሉ እናንተ ደግሞ በዚሁ ቀጥሉ። እንግዲህ ዛሬ የተለየ ነገር ይዤ አልቀረብኩም። ይሄ ጉዳይ በጣም ውስጤን ይጎተጉተኝ ስለነበረ ባለኝ አቅም በእኔ በምችለው የራሴን ሀሳብ አዋጥቻለሁ። ነገ አይቆጨኝም። ነገ መንግስት ካለፈ ከወደቀ ምናምን በኋላ እንዲሆነ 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 ብንል ያው የጮሁትን መጮህ ስለሚሆን ማለት ነው። ስለዚህ አዲስ ለውጥ መጥቷል ተብሏል። እንግዲህ 3 ዓመት ነው አይደለ? ለውጥ መጣ ከተባለ ብዙ ችግሮችን ግን አይተናል። ብዙ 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 ማለት ነው። መስተካከል የሚገባቸው፣ መስመር መያዝ የሚገባቸው ለውጥ በቃ ያስፈልገናል። ስንለወጥ ደግሞ እንዳለ መለወጥ እንጂ የነበረውን ይዞ ሰው መለዋወጥ አይደለም። በመጨረሻ ድሮ ማለት ነው፣ ድሮ ልበለው፣ ኢትዮጵያ ውስጥ የሃይማኖት አባቶች ሲናገሩ ተሰሚነት አላቸው። ለምሳሌ እኔ በምከተለው የኦርቶዶክስ እምነት ገዝቻለሁ ካለ አንድ ካህን ገዝቻለሁ ነው በቃ። ማንም ሰው ምንም ነገር የሰነዘረውን በትር ያቆማል። ዛሬ ግን እንደዛ አለ? የሃይማኖት መሪዎች እያንዳንዳችሁ በየደረጃችሁ ያላችሁ ለምንድን ነው ህዝቡ የማይሰማችሁ? ለምን ተነጋግራችሁ ታውቃላችሁ? ህዝቡ ለምንድን ነው የማይሰማን? ለምንድን ነው ተው ስንለው የማይሰማው ብላችሁ ተነጋግራችሁ ታውቃላችሁ? ዛሬ እኮ የሃይማኖት ተቋም ውስጥ አገልጋይ ሆኖ ለመቀጠር መማለጃ እኮ እየተከፈለ ነው ያለው። ጉቦ እየከፈለ ነው የሚቀጠረው፣ በድቁና በቅስና። እኔ በማቀው የእምነት ተቋም ውስጥ ማለት ነው። ሌሎቹም ተቋማት ውስጥ የምንሰማቸው ብዙ አስቀያሚ ነገሮች አሉ። አርትስ ቲቪ ላይ ባለፈው አንድ ደራሲ፣ አንድ ዶክተር ደራሲ ሁላችንም አለ፣ ሁላችንም ሰባኪዎች መጽሐፍ ቅዱሶቻችንን አጥፈን ቁርአናችንን አጥፈን ከመድረክ ላይ እንውረድ አለ። በቃ የኛ ስብከት የኛ አስተምህሮ ህብረተሰቡን ህዝቡን ካልቀየረው እኛ ራሳችን ካልተቀየርን በቃ እናቁም። በቃ ትክክል ነው እንደ ግሉ። እስቲ ራሳችሁን ፈትሹ። እናንተም በየትኛውም የእምነት ተቋም ውስጥ የምታገለግሉ፣ የእግዚአብሔርን ስም የምትጠሩ፣ የአላህን ስም የምትጠሩ አገልጋዮች ራሳችሁን ተመልከቱ። እናንተ ስለማትቀየሩ እናንተን የምትሰብኩትን ነገር የሚከተል ሰው ሊቀየር አይችልም። ሞዴል አይደላችሁም ማለት ነው። ሞዴል እየሆንን አይደለንም ማለት ነው። ስላደመጣችሁኝ እጅግ አድርጌ አመሰግናለሁኝ። Like እና subscribe ማድረግ አትዘንጉ። ሰላም ሰላም።